ልጨርሰው።
የፍቅር እመቤት ጓድ የትዳር
እንደው የሰው ባል ላይ የምትንጠለጠሉ ሴቶች ስራችሁን የስራችሁን ይስጣችሁ ፈጣሪ ማለት ነው። ቶፊክ ላይ የተንጠለጠልሽው ልጅ ማለት ነው። የሰው ትዳር አበላሽተሽ እንደው የአንቺ ትዳር ይበላሽ እንዳለሽ ምን አይነት ትዳር አለሽ? ሰላም ሰላም፣ ውድና ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? ተመልሼ በድጋሚ መጥቼላችኋለሁ። ተመልሼ በድጋሚ የመጣሁት እንግዲህ ቶፊክን ለምን ዝም አልሽው፣ ለምን ለእሱ አስተያየት አልሰጠሽም ላላችሁት ነገር ቶፊክ ያው ለረጅም ጊዜ እንግዲህ በጣም እሱ እኔ አልወዱም። ምክንያቱም ያንንም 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 ሴት ስለሚል አልወዱም። ምክንያቱም በአንድ አይጸናም እና ሁል ጊዜ ሶፊ ታሳዝነኝ ነበረ፣ በነገራችን ላይ ማለት ነው። ሶፊ በጣም ታሳዝነኝ። አሁንም ጥሩ ደረጃ ላይ ያለችው ውሳኔዋ መወሰኗ በጣም ጥሩ ነው። ግን prank ሆኖ ነገ ደግሞ አብረው ከመጡ ብዬ ብዙ ጊዜ በቶፊክ እና በሶፊያ ላይ ብዙ ሀሳብ መስጠት አልፈለኩም ማለት ነው። ምክንያቱም በቀደም ሲያለቅሱ መጨረሻ ላይ እየተሳሳቁ ነበር። እንደምታዩት ሶፊ መገላለጥ አትችልም። YouTube channel ደግሞ መመናቀር መበላቀጥ ስለሚወድ እንደዛ ለመስራት ይች ልጅቷ ተመርጣለች ብዬ ነው ያሰብኩት። ለማንኛውም ሶፊ እኔ በጣም ነው የምወዳት ማለት ነው። ምክንያቱም ልቧ ሰፊ ነው። ሌላው ሲቀጥል እንግዲህ ለሩታ መልእክት አለኝ። እንግዲህ አብርሽ የሰራው ቪዲዮ ትክክል ሆነም አልሆነም፣ ትክክል ከሆነ ለሩታ ምነግራት ነገር ሀሰን በሩታ ታምተሃልና በሩታ ተለያይተ ብለሃልና ሩታን ያዝ አድርገህ ቻናሏን 100,000 አስገብተህ እንደምንም አብራችሁ እንድሰሩ መልካም ምኞቴ ነው። ሀሰንና ሩታ ማለት ነው። ለምን አንተ አፈቅርሻለሁ ባልከው ቪዲዮ አይደለ ተለያይተው ጽጌ ጋር ሄዶ ሊያድርና ጽጌ ጋር ሊኖር የቻለው አብርሽ። ስለዚህ ሀሰንና ሩታ አብራችሁ ቪዲዮ በመስራት ሩታን 100,000 እንድታስገቧት፣ አብርሽን እንድትበልጠው፣ አብርሽ ወደታች ዝቅ እንዲል ይሄ መልእክቴ ነው ለቤተሰቦች ማለት ነው። ምክንያቱም ሩታን ስላስቀየማት ማለት ነው። ሩታን ካላስቀየማት ደግሞ የይቅርታ ቪዲዮ ሰራለሁ። ሩታ እዚህ ቪዲዮ ላይ አብራ ካለች፣ አሁን ከጽጌ ጋር አብራ ካለች የይቅርታ ቪዲዮ ሰራለሁ። ከሌለች ግን ሩታን 100,000 ለማስገባት ቤተሰቦቼ ቡራ ካሜራማን ትሆናችኋለህ። ሀሰንንና ሩታን አብረው የተለያየ ቪዲዮ እየሰሩ የተለያየ ደስ ደስ የሚል prank ም ሆነ ምንም ሆነ አብረው ቪዲዮ እየሰሩ 100,000 እንዲገቡ ሁለቱም ማለት ነው። ሁለቱም 100,000 እንዲገቡ ከወዲሁ ለቤተሰቦቼ መልእክቴን አስተላልፋለሁ ማለት ነው። ምክንያቱም ይሄንን ያልኩበት ምክንያት አብርሽ የምር አርጎት ጽጌ ጋር ከሄደ ጽጌ ጋር የሚኖር ከሆነ እኛ የምናውቀው ከቤት 3 ቀን እንደወጣ ነው። የት እንዳለ አይታወቅም። ስለዚህ ያለበትን ቦታ እንድታቅ ሊሆን ይችላል ይሄ ቪዲዮ የተፖሰተው፣ ይሄ ፎቶ የተፖሰተው። ግን እዚህ ቦታ ላይ ሩታ ካለች የይቅርታ ቪዲዮ ሰራለሁ። ከሌለች ግን ሀሰንና ሩታ አብራችሁ ቪዲዮ እንድትሰሩ ምን ትላላችሁ ቤተሰብ? Comment ስር ሀሳባችሁን አሳውቁኝ። ምናልባት ተሳስተሻል ምናምን ካላችሁኝ ያው ያየሁትን ነገር ነው ካየሁት ነገር ነው ተነስቼ የምሰራው።